Voice of America.
ጋዜጠኛ እስክንድር ነጋ፣ አቶ አንዱዓለም አራጌና አቶ ክንፈ ሚካኤል ደበበ አበበ ቀስቶ ከእስር ለመፈታት የግንቦት 7 አባል መሆናቸውን አምነው የይቅርታ ቅጽ ላይ እንዲፈርሙ መጠየቃቸውን ለቤተሰቦቻቸው ገለጹ። ቤተሰቦቻቸው ለአሜሪካ ድምፅ እንደተናገሩት እስረኞቹ የግንቦት 7 አባል ሳንሆን እንዴት ነን ብለን እንፈርማለን? መንግስት ይቅርታ ሊጠይቀን ሲገባስ እንዴት ይቅርታ እንጠይቃለን? የሚል መልስ ሰጥተው ቅጹ ላይ ለመፈረም ፈቃደኛ ሳይሆኑ ቀርተዋል። ቤተሰቦቻቸውን ያነጋገረችው ጽዮን ግርማ ተጨማሪ ይዛለች።
ጋዜጠኛ እስክንድር ነጋና አቶ አንዱዓለም አራጌን ጨምሮ 746 እስረኞች በይቅርታና ክሳቸው ተቋርጦ እንዲለቀቁ መወሰኑን በትላንትናው ዕለት የሀገር ውስጥ መገናኛ ብዙሃን ጠቅላይ አቃቤ ሕጉን ጠቅሰው ከዘገቡ በኋላ ዜናው በሁሉም መንገድ ሲሰራጭ ቆይቷል። ትላንት ይህን ዜና መስማታቸው እንዳስደሰታቸው ለአሜሪካ ድምጽ ገልጸው የነበሩ የእስረኞቹ ቤተሰቦች በዛሬው ዕለት ሊጠይቋቸው ሲሄዱ ከእስር ለመፈታት ቅድመ ሁኔታ እንደቀረበላቸው እንደነገሯቸው ለአሜሪካ ድምጽ ተናግረዋል። የጋዜጠኛ እስክንድር ነጋ ባለቤት ሰርካለም ፋሲል የምትገኘው እዚህ ዩናይትድ ስቴትስ ውስጥ ሲሆን በዛሬው ዕለት ሊጠይቁት ከሄዱት ቤተሰቦቿ ደስታዋን የሚቀይር የትላንቱን ተቃራኒ ዜና መስማቷን ትናገራለች።
ዛሬ እስክንድርን ለመጠየቅ ወደ እሱ ያመሩ ቤተሰቦቻችን እንደገለጹልን ከሆነ እስክንድርን ጨምሮ አንዱዓለምም ሌሎችም ተጠርተው ነበር። በቢሮ አካባቢ የቀረበላቸው ነገር ፎርም እንዲሞሉ ነው። ያ ፎርም ደግሞ የግንቦት 7 አባል ነበርኩ ብላችሁ ፈርሙ የሚል ቅድመ ሁኔታ ቀርቦላቸዋል። መናገር የምችለው አሁን ስለ እስክንድር ነው። እስክንድር የግንቦት 7 አባል አልነበርኩም፣ ያልሆንኩበትን ፎርም ልፈርም አልችልም ብሎ ሳይስማሙ እንደተመለሰ ለማወቅ ችያለሁ።
ሰርካለም ፋሲል አያይዛ አንድ ሰው ያልሆነውን እንደሆነ አድርጎ እንዲፈርም በቅድመ ሁኔታ ማስቀመጥ እጅግ የሚያሳዝን ጉዳይ ነው ትላለች።
እስክንድር የግንቦት 7 ድርጅት አባል አይደለም። እስክንድር ጋዜጠኛ ነው። ሲከሱት የግንቦት 7 አባል ነህ ብለው ቢከሱትም በፍርድ ቤት ያቀረቡበት መረጃ ግን የግንቦት 7 አባልነቱን የሚያመላክት ሳይሆን የጻፈውን ጽሁፍ ነበር እንደ ማስረጃ ሲቀርብበት የነበረው። እስክንድር አሁንም ቢሆን ጋዜጠኛ እንጂ የማንም የፖለቲካ ድርጅት ፓርቲ አባል አይደለም። ይህንንም እሱም ሆነ ማናችንም የምንቀበለው ነገር አይደለም። መንግስት ቃሉን አክብሮ እስረኛ ፈታለሁ ብሏል። መፍታት ከፈለገ ያለምንም ቅድመ ሁኔታ ሊፈታ ይገባዋል እንጂ ውጣ በለው እንዳይወጣ አድርገው የሚለውን ጨዋታ መጫወት እኔ ዛሬ በጣም ነው ያመመኝ። እውነት ለመናገር አንደኛ ስማቸውን በአደባባይ ጠርቶ የእስክንድር ስም ተጠርቶ ይፈታል ሲባል መንግስት አንድ መደምደሚያ ላይ ሳይደርስ ስሙን በአደባባይ ሊጠራ አይችልም የሚል እምነት ነበረኝ። ምክንያቱም የተስማሙበት ነገር ሳይኖር በየሚዲያው ላይ እስክንድር ነጋና አንዱዓለም አራጌን ጨምሮ ይለቀቃሉ የሚል መደምደሚያ ላይ ይደርሳል አላልኩም ነበር።
ዛሬ አቶ አንዱዓለም አራጌን ለማነጋገር እስር ቤት እንደሄደች የገለጸችልን እህቱ ፋንቱ አራጌም ከወንድሟ ተመሳሳይ ምላሽ ማግኘቷን ገልጻልናለች።
ከጠሩም ባለ ምንድነው የይቅርታ ፊርማ ፈርሙ ይቅርታ ብለናል ብላችኋሉ። ያው ሶስታችንም አንድ አይነት ድምጽ ነው። ይቅርታ አልጠይቅም፣ መንግስት እኛን ይቅርታ ሊጠይቀን ይገባል፣ ከህዝቡ ጎን ነን፣ ህዝቡን ይቅርታ እንደጠየቀ እኛን ይቅርታ ሊጠይቀን ይገባል የሚል መልስ ነው የሰጧቸው እነሱ። ምንም አላሉም። እኛም የተለየ መልስ ምክንያቱም ውስጥ ያሉት ያናዎቹ ስላልሆኑ የተለየ ነገር መከራከር አንፈልግም። Already ሶስታችንም አንድ አይነት መልስ ሲሰጣቸው ምንም አላሉንም፣ ዝም አሉን ያለው።
የአቶ አንዱዓለም አራጌ ባለቤት ዶክተር ሰላም አስቻለው በትላንትናው ዕለት ስናነጋግራት ዜናውን አላዳመጥኩም፣ ሰዎች ናቸው ደውለው የነገሩኝ፣ ስሙ ተጠርቷል ብለው በደንብ አስረግጠው ነው የነገሩኝ፣ እኔ ግን ከሰማው በኋላ ወይም ካየው በኋላ ነው የማረጋግጠው የሚል ምላሽ ሰጥታን ነበር። ዛሬ ማምሻውን ደውዬላት እርሷ እስር ቤት ባለመሄዷ መረጃውን ከእህቱ እንዳገኘች ትናገራለች።
ተስፋ አድርጌ ነበር ነገሮች ይሆናሉ የሚል። እኔ አንዱዓለምን ሆኜ መናገር አልችልም። ደስ ለተጎዳ ቤተሰብ የልጆች እናት ሆኜ ነው የምነግርሽ። በቃ በጣም እኔ ውስጤ ጥሩ ስሜት አይደለም እየተሰማኝ ያለው አሁን።
ከእስክንድር ነጋና አንዱዓለም አራጌ ጋር አብሮ በአንድ ቢሮ ውስጥ እንደተነገረው የተገለጸው የመላው ኢትዮጵያ ዴሞክራሲያዊ ፓርቲ መኢአድ አመራር አባል አቶ ክንፈ ሚካኤል ደበበ ወይም አበበ ቀስቶ እንደሆነ ታውቋል። አቶ ክንፈ ሚካኤል በሽብር ወንጀል ተከሶ 25 ዓመት ከተፈረደበት በኋላ በይግባኝ ወደ 16 ዓመት ዝቅ የተደረገለት ፍርደኛ ነው። ጋዜጠኛ እስክንድር ነጋና የቀድሞ የአንድነት ለዲሞክራሲና ፍትህ ፓርቲ ምክትል ፕሬዝዳንት አቶ አንዱዓለም አራጌ መስከረም 3 ቀን 2004 ዓ.ም መታሰራቸው የሚታወስ ሲሆን ጋዜጠኛ እስክንድር 18 ዓመት፣ አቶ አንዱዓለም አራጌ ደግሞ እድሜ ልክ እስራት እንደተፈረደባቸው ይታወሳል። ዓለም አቀፍ የጋዜጠኞች ደህንነት ተሟጋች ቡድን ሲፒጄ የአፍሪካ ቀንድ ተከራካሪውን አንጄላ ኩንታልን ጠቅሶ ዛሬ ባወጣው መግለጫ የኢትዮጵያ መንግስት ያለምንም ቅድመ ሁኔታ ጋዜጠኛ እስክንድር ነጋን ሊፈታ ይገባል ብሏል። ጠቅላይ አቃቤ ሕግ በትላንትናው ዕለት ለሀገር ውስጥ መገናኛ ብዙሃን በሰጠው መረጃ የኢህአዴግ ስራ አስፈጻሚ ኮሚቴ የይቅርታና የክስ ማቋረጥ እንደሚያደርግ በወሰነው መሰረት የተከናወነ እንደሆነ አስታውቆ ነበር። ከዚህ ውሳኔ በኋላ ታዋቂውን ፖለቲከኛ ዶክተር መረራን ጨምሮ የተወሰኑ እስረኞች መፈታታቸው የሚታወስ ሲሆን በሀገር ውስጥ የእስረኞችን ጉዳይ የሚከታተሉ ተሟጋቾችና ዓለም አቀፍ የሰብአዊ መብት ተሟጋች ድርጅቶች ቁጥራቸው በውል የማይታወቅ የሕሊናና የፖለቲካ እስረኞች መኖራቸውን በመግለጽ ሁሉም እንዲፈቱ ሲወተውቱ እንደነበር መዘገባችን ይታወሳል። የዛሬውን የእነ እስክንድር ሁኔታ በተመለከተ የፌዴራል ማረሚያ ቤቶች አስተዳደር ሕዝብ ግንኙነት ምክትል ኃላፊ አቶ አዲሱ ጴጥሮስ የእጅ ስልክ ላይ ተደጋጋሚ ሙከራ አድርጌ ነበር። ስልካቸው ባለመነሳቱ ግን ምላሻቸውን ማካተት አልቻልኩም። ምላሻቸውን እንዳገኘን በሌላ ዘገባ እንመለስበታለን። ለአሜሪካ ድምጽ ጽዮን ግርማ፣ ዋሽንግተን ዲሲ።
አመሰግናለሁ ጽዮን ለዘገባው። በሌላ ዜና በይቅርታ እንዲፈቱ የተወሰነላቸው 417 ታራሚዎች ዝርዝር ለውሳኔ ወደ ሀገሪቱ ርዕሰ ብሔር መላኩን የፌዴራል ጠቅላይ አቃቤ ሕግ ምንጮች ገልጸዋል። ክሳቸው በሂደት ላይ ያለ ሌሎች 329 ሰዎችም እንዲፈቱ መወሰኑ ተገልጿል። ይህ ዘገባ እስከተጠናቀረበት ሰዓት ድረስ የይቅርታው ደብዳቤ ከፕሬዝደንቱ ጽሕፈት ቤት ለማረሚያ ቤት አለመላኩን ከምንጮች አረጋግጫለሁ ይላል ተከታዩ የእስክንድር ፍሬው ዘገባ ከአዲስ አበባ።
የፌዴራል ጠቅላይ አቃቤ ሕግ ምንጮች ለአሜሪካ ድምፅ እንዳስረዱት ሰሞኑን እንደሚፈቱ የሚጠበቀው 746 ታራሚዎች ናቸው። ከነዚህ መካከል ተፈርዶባቸው በእስር ላይ የሚገኙ 417 ታራሚዎች የሚፈቱት በይቅርታ ነው። ምንጮቹ እንዳሉት የይቅርታ ቦርዱ ሰሞኑን ባደረገው ስብሰባ እነዚህ ታራሚዎች እንዲፈቱ ወስኗል። ውሳኔውም ወደ ፕሬዝዳንት ዶክተር ሙላቱ ተሾመ ተልኳል። ይቅርታው ተግባራዊ የሚደረገው የሀገሪቱ ርዕሰ ብሔር ሲያጸድቁት ነው። እስከ ዛሬ እኩለ ቀን ድረስ ግን የይቅርታው ውሳኔ ተፈርሞ ወደ ማረሚያ ቤቶች አለመላኩን እነዚሁ ምንጮች አረጋግጠዋል። በይቅርታ ከሚፈቱት ታራሚዎች መካከል 298ቱ በፌዴራል ማረሚያ ቤቶች የሚገኙ መሆናቸውን ጠቅላይ ዋና አቃቢ ሕግን የጠቀሱ የሀገር ውስጥ የመገናኛ ብዙኃን ዘግበዋል። ይቅርታ እንዲደረግላቸው በቦርዱ ከተወሰነላቸው 417 ታሳሪዎች መካከል ከኦነግ፣ ግንቦት 7፣ አልሸባብ፣ ጋህነንና ሲአን ጋር በተያያዘ እንደዚሁም ከሃይማኖት አክራሪነትና ሁከትና ብጥብጥ ጋር በተያያዘ የተፈረደባቸው ይገኙባቸዋል ብለዋል የመንግስት የመገናኛ ብዙኃን። እንደሚፈቱ ከተወሰነላቸው መካከል የቀድሞው የአንድነት ፓርቲ አመራር አባል አቶ አንዱዓለም አራጌና ጋዜጠኛ እስክንድር ነጋ እንደሚገኙባቸውም ጠቁመዋል። የአንድነት ለዲሞክራሲና ለፍትህ ፓርቲ አመራር አባል አንዱዓለም አራጌ እድሜ ይፍታህ፣ ጋዜጠኛው እስክንድር ነጋ ደግሞ 18 ዓመት ተፈርዶባቸው ነው በወህኒ ቤት የሚገኙት። ዓለም አቀፍ የሰብአዊ መብት ድርጅቶችና የሙያ ማህበራት እነዚህ ኢትዮጵያውያን ይፈቱ ዘንድ ተደጋጋሚ ጥሪ ሲያደርጉ ቆይተዋል። 417ቱ ሰዎች የሚፈቱት የይቅርታ ደብዳቤው ከፕሬዝዳንቱ ጽሕፈት ቤት ወደ ማረሚያ ቤቶች ከተላከ እንደዚሁም የተሃድሶ ስልጠና ከወሰዱ በኋላ እንደሆነም ተገልጿል። የይቅርታ ደብዳቤው ምን ይዘት እንዳለውና ሂደቱን መቼ እንደሚጠናቀቅ ግን በመንግስት የተሰጠ መረጃ የለም። ከፌዴራል ጠቅላይ ዋና አቃቤ ሕግ መረጃ ካገኘሁ በሌላ ዘገባ እመለስበታለሁ። ክሳቸው በሂደት ላይ ያለና ያልተፈረደባቸው 329 ታራሚዎችም በዚህ ዙር ከሚፈቱት መካከል ናቸው። የነዚህ ታሳሪዎች ክስ እንዲቋረጥ መወሰኑ ነው የተጠቆመው። በይቅርታና ክሳቸው ተቋርጦ ሰሞኑን እንደሚፈቱ የሚጠበቁት በድምሩ 746 ታራሚዎች ናቸው። የገዢው ኢህአዴግ ስራ አስፈጻሚ ኮሚቴ ያካሄደውን የ17 ቀናት ስብሰባ ተከትሎ በመጀመሪያው ዙር 528 ታሳሪዎች መፈታታቸው ይታወሳል። ለአሜሪካ ድምጽ።